ኢትዮፒካ ሊንክ።
ኢትዮፒካ ሊንክ በዛሚ 90.7 ላይ እንደቀጠለ ይገኛል። እስከ ምሽት 1 ሰዓት ድረስ አብረናችሁ እንቆያለን። ጊፍት፣ የሰኞ መዝናኛ 5 አራተኛው ጉዳይ።
ወይ ተስፊኒ። አዎ፣ አራተኛው ጉዳይ ምን መሰለ፣ ስለ ጓደኝነት ነው የምናወራው ብለናል። ሰዎች ጓደኛ በማግኘታቸው ወይም ጓደኛ ስላላቸው ምን ጥቅም ያገኛሉ የሚለውን ነገር ማለት ነው። ምክንያቱም ብዙ ጊዜ ይመከራል ሰዎች ብቻቸውን እንዳይሆኑ ቢያንስ አንድ ሁለት ጓደኛ የሚያወሩት፣ በየቀኑ የሚደውሉለት፣ የሚገናኙ፣ ሻይ ቡና የሚሉ፣ የተለያዩ ነገሮች የሚያሳልፉ ጓደኞች እንዲኖሯቸው ይመከራል። እና ምን አይነት ጥቅም ኖሮት ነው እንደዚህ ጓደኛ ሰዎች ይኖሯቸው ተብሎ የሚመከሩት የሚለውን ነገር እናያለን። ያው ቅድም እንዳልነውም ስንጀምር ስንመርጥም ጥሩ ጓደኛ አለ፣ መጥፎ ጓደኛ አለ። የሚያለማ ጓደኛ ወይም እኛን ጥሩ ቦታ የሚያደርሰን አለ፣ የሚያጠፋንም ጓደኛ አለ።
አዎ።
ይህንን ለመወሰን እንደዚህ እንደዚህ ነው ብለን መናገርም የለብንም። ሁላችንም የምናውቀው ነገር ስለሆነ ማለት ነው። መጥፎ ጓደኞች ምን አይነት ባህሪ እንዳላቸው እናውቃለን። ጥሩ የሚባሉ ጓደኞች ደግሞ ወዴት ይዘውን እንደሚሄዱ ራሱ መለየት እንችላለን።
አዎ።
መንገዳቸውን ብቻ በማየት በቃ ይሄ ሰው ጥሩ ነው፣ ጥሩ ጓደኛ መሆን ይችላል፣ ይሄ ሰው ጓደኛ መሆን አይችልም የሚለውን ነገር መወሰን እንችላለን ማለት ነው። የመጀመሪያው ጥቅም ህልማችን ይደገፍልናል። የምናስበው አሁን ለምሳሌ አንድ ሰው ቤት ውስጥ ቁጭ ብሎ እኔ አሁን መሆን የምፈልገው የሬዲዮ ሰው ነው፣ ለምሳሌ የሬዲዮ ጋዜጠኛ መሆን እፈልጋለሁ ሊል ይችላል የሆነ ሰው ቤቱ ቁጭ ብሎ ማለት ነው። ብቻውን ግን ስላሰበው የሚሳካለት አይሆንም። ያው ሰዎች ያስፈልጉናል አይደለ? የሚረዱ የሚያግዙ። ለጓደኛው ግን ቢያማክረው እኔ እኮ እንደዚህ እንደዚህ አይነት ነገር አለኝ፣ እንደዚህ ጋዜጠኛ መሆን እፈልጋለሁ ቢለው እሱ መሆን የሚችልበትን መንገድ ያመቻችለታል ወይንም ይደግፈዋል። ለምሳሌ ጋዜጠኛ መሆን የሚፈልጉ ሰዎች እንዲያነቧቸው የሚመከሩ መጽሐፎች ሊሆኑ ይችላሉ፣ መጽሔቶች ሊሆኑ ይችላሉ፣ ዌብሳይቶች ሊኖሩ ይችላሉ። እንደዚህ እንደዚህ አይነት አዳዲስ ነገሮችን እየሰጡ ይደግፏቸዋል። በዚህ ብቻ ሳይሆን በብዙ አሁን ለምሳሌ ስፖርት በየጊዜው መስራት እፈልጋለሁ፣ ጠዋት ጠዋት እየተነሳው ስፖርት መስራት አልችልም፣ በቃ በጣም እንቅልፌ ያሸንፈኛል የሚል ሰው ካለ ጓደኛው እሱ ጠዋት ጠዋት የሚሮጥ ከሆነ ደውሎለት ጠርቶት አብረው መሮጥ ይችላሉ። ብቻውን ሲሮጥ
ይደብረዋል በራሱ።
አዎ እንደዛ ከሚሆን አብረው ሲሮጡ ያው ደስ የሚልም ስሜት አለው፣ እየተዝናኑም ነው የሚሮጡት። ስለዚህ የሚሳብበት የራሱ አማራጭ ይኖረዋል ማለት ነው። ስለዚህ ህልሞቻችንን የሚደግፉልን ምንም ወጪም ላያወጡ ይችላሉ፣ ግን የሚያማክሩን ሰዎች አዎ በቃ እንደዚህ እንደዚህ አድርግ፣ አዎ ጥሩ ነው፣ ለምን ይሄኛውን በዚህ መንገድ አትሞክረውም? አንዳንድ ጊዜ ደግሞ ሞክረን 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 ያው ተስፋ የምንቆርጥባቸው ብዙ ምክንያቶች ይኖሩናል። አልሳካ አልሳካ ብሎን ወይ አንድ አመት ሙሉ ስራ ለማግኘት ዞረን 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 በቃ ደክሞን ብተወውስ ብለን ቤታችን ቁጭ ብለን ሊሆን ይችላል። ግን ጓደኛችን መጥቶ ለምን እንደዚህ እንደዚህ አትሞክርም፣ እንደዚህ ብታደርግ ምናምን ምናምን ቢለን በቃ የመነሳሳት ነገሩ ይመጣል አይደለ? ሰው ለዛም ነው ብዙ ሰዎች inspire የሚያደርጉ ነገሮች ሲናገሩ፣ እንደዚህ ኃይል ያላቸው ቃላት ሲናገሩ እንነቃቃለን፣ እንነሳለን፣ መስራት አለብኝ እንላለን። የዚህ ምክንያቱ ሰዎችም ያስፈልጉናል ማለት ነው። የሰዎች ንግግር እኛ ህይወት ላይ ተጽዕኖ አለው ማለት ነው። ስለዚህ ያሉንን ህልሞች ስናጋራቸው በቃ ብቻችንን ሆነን ውጤታማ ከምንሆንበት ይልቅ ከነሱ ጋር ስንሆን ውጤታማ የመሆን ነገራችን ይጨምራል። ስለሚያግዙ ስለሚደግፉን ማለት ነው።
ስኬታማ የመሆኑ ነገር
በጣም ይጨምራል። አዎ። ሌላው ደግሞ ሰው ያስፈልገናል። በተለይ ደግሞ የሰው ስሜት አንድ አይነት አይደለም። ዛሬ ደስተኛ ልሆን እችላለሁ፣ ነገ ላዝን እችላለሁ፣ ከነገ ወዲያ ሊከፋኝ ይችላል። እንደዚህ እየተዘበራረቀ ነው አይደለም? አንዳንዴ ከባድ የምንለውም ሀዘን ይመጣል። በጣም ከባድ የምንለውም ደግሞ ትልቅ የሚባል ደስታም ደግሞ ይመጣል። ብቻችንን አንቋቋመውም ይህንን ስሜት ሰዎች አብረውን ካልተጋሩን ማለት ነው። አንዳንድ ጊዜ ሰዎች በቃ በጣም ኃይለኛ ሀዘን ውስጥ ሲገቡ ወይ ከቤተሰባቸው አንዱ አካል ሞቶ በቃ በጣም መጥፎ ሀዘን ውስጥ ሲገቡ ቤታቸውን በራቸውን ቆልፈው ቁጭ ማለት መፍትሄ አድርገው ያዩታል። ይሄ ልክ አይደለም። ሰው ግን አብሮን ሲኖር ሲያወራን፣ ስንጫወት ከዛ ሀዘን የመውጣት ስሜታችን እየቀዘቀዘ እየቀዘቀዘ ይመጣል። ያንን ሀዘን ባንረሳው እንኳን ቢያንስ የምናወራው ነገር አለ።
አዎ።
አይምሯችንን የሆነ ሌላ ነገር እየነገርነው ነው፣ ሌላ ነገር እየሰማን ነው፣ አዲስ እውቀት እየሰማን ነው። ስለዚህ ያንን ሀዘን ደጋግመን አናስበውም። በር ስንዘጋ ግን ያው ቁጭ ብለን የምናስበው ነገር ምንድነው? በቃ ያንን ነገር ነው። እሱ ህይወት አለፈ፣ አሁን እኔ እንዴት ነው የምኖረው፣ እንዴት ነው የማደርገው የሚሉ አይነት ነገሮችን ማለት ነው። ስለዚህ ይሄ ለጤናም ጥሩ አይደለም።
ጭንቀት ውስጥ እንገባለን።
እህ
እንደዚህ አይነት ሰዎች ደግሞ ብዙ ነገር ሲሆኑ አይተን እናውቃለን።
እህ
እና ሰው ያስፈልገናል በምንጨነቅበት ጊዜ፣ ስንታመም ራሱ የሆነ ራሳችንን እንኳን ሲያመን ብቻችንን ሆነን ከምንጋፈጠው ይልቅ፣ ለዛም ነው እኮ ብዙ ሐኪም ቤቶች ወይም ሕክምና ቦታዎች ላይ ሰዎች ሲጠይቁ ሲመጡ ያው ያጽናኑናል አይደለም?
እህ እህ
ከእነሱ ጋር ስናወራ ህመም እኮ አለ ግን እንስቃለን ወይ ሌላ አይነት ዓለም ውስጥ ይከቱናል።
አዎ
ደግሞም ደግሞ በተቃራኒም ደግሞ አሉ። ልክ ሀዘን ቤት ሄደው ምን ሆኖ ሞቱ፣ እንዴት ሆኖ ሞቱ፣ ምን አርጋችሁላቸው ነበር፣ ብቻ ወደኋላ እነዛ ሰዎች ወደኋላ እንዲመለሱ የሚያደርጉና ማያጽናኑ ሰዎችም አሉ።
እንዲመለሱ። እህ እንዲህ ብታደርጉ ኖሮ እኮ ይተርፍ ነበር።
እነሱን እያልን አይደለም። አዎ እንዲህ ብታረጉ ኖሮ፣ እዚያ ሐኪም ቤት ብትወስዳት ኖሮ ጭራሽ ደግሞ ሌላ ጸጸት ለሰዎቹም እናተርፋለን ማለት ነው። ግን እነዚህ ሰዎች በሀዘናችን በደስታችን ጊዜ ያስፈልጉናል፣ ስንታመም ያስፈልጉናል፣ ስንጨነቅ ያስፈልጉናል።
እህ
በቃ በጣም በተለያየ በየቀኑ የስራ ውላችን ያስፈልጉናል። ስኬታማም ስንሆን፣ ስራ ሲበላሽብን፣ ሌላ አይነት ስሜት ውስጥ ስንገባ፣ ከባለትዳሮቻችን ጋር ከትዳር አጋሮቻችን ወይም ከፍቅረኞቻችን ጋር ስንጣላ የሚመክሩን ማለት ነው፣ ጥሩ አድርገው የሚመክሩን ሰዎች ያስፈልጉናል።
እህ እህ አዎ እህ
ይሄኛው ሌላ ምክንያት ነው።
ይሄ ማህበራዊ ግንኙነትን ጠንካራ ከማድረግም አንደኛው ነገር የማህበራዊ ግንኙነት አንደኛው ጥቅም ይሄ ነው ማለት ነው። በራሱ ይሄ አሁን ለምሳሌ ዘንድሮ የዓለም ጤና ድርጅት የሚሰራበትም አንደኛው ድብርት ነው አይደል? በቃ አሳሳቢ ነው።
አዎ ድብርትን ለማጥፋት ነው።
የድብርት ደረጃው ከፍተኛ ሆኗል። ብዙዎች ህይወታቸውን እያጡ ነው በድብርት በጭንቀት።
አዎ
ከዚህ ጋር ተያይዞ ይሄ ማህበራዊ ግንኙነታቸው በጣም ይሄ ዝቅተኛ የሆነባቸው ሀገራቶች ብዙዎቹ ራሳቸውን ሲያጠፉ ይታያል።
እህ
ለምሳሌ ያክል አሁን ጃፓን በብዙ ነገር በመልካም ነገሮች ትነሳለች።
እም
በብዙ የቴክኖሎጂ ፈጠራውም ይሄ ያላቸው የስልጣኔ ደረጃው የአስተሳሰብ ደረጃቸው በጣም ይደነቃል።
አዎ
ማህበራዊ ግንኙነት ሲነሳ ግን በጣም እንትኖች ናቸው፣ ያን ያክል ጠንካሮች አይደሉም ይባላል አይደል? አንዳንድ ሰዎች ይሄ በድብርትም ደግሞ በጣም እየተጠቁ ህይወታቸውንም ራሳቸውን የሚያጠፉት ደግሞ ከዓለም ቀዳሚው ሀገር ጃፓን ነች።
እም እህ
የዚህ የስልጣኔ ደረጃ እንዳለ ሁሉ ራሳቸውን በማጥፋትም ደግሞ የሚታወቁ ናቸው።
አዎ
በድብርት የተነሳ ነው። በቃ ያላቸው የኑሮ ዘዴ የብቸኝነት ነው።
ዝግ ነው በቃ።
እንደውም አንደኛው አሳሳቢ ነገር እኮ አያገቡም ይባላል አይደል?
እም እም አዎ
አያገቡም፣ አይወልዱም። የዚህን ያክል ራሳቸውን ነጥለው ነው። አንዳንዶቹ በመኖሪያ ቤት በዜናዎችም ሲታይ መኖሪያ ቤታቸው ውስጥ እንዳሉ ህይወታቸው አልፎ ለቀናት እዛው ቤት ውስጥ እንዳሉ ይቆያሉ።
እም
እዚህ ቤት ሰው አለ እንዲህ የሚል ጎረቤት እንኳን የማይኖርበት ማለት ነው።
እንግዲህ አስበው የለም።
ሲወጡም አይታዩም፣ ሲገቡ በጣም የላላ ማህበራዊ ግንኙነት በሚኖርበት ሰዓት ላይ ራሳችንን ለድብርት ለጭንቀት የማጋለጡ ነገር ይመጣልና አሁን የዘረዘርሻቸው ነገሮች በሙሉ ይሄ ጓደኛ በመኖራችን ይሄ ማህበራዊ ነገሩ በመኖሩ ጠንካራ ነገር ነው።
እም እም ልክ ነው። አዎ
ከዚህ ስሜት እንድንወጣ ያደርገናል። ከድብርቱ ከጭንቀቱ እንድንላቀቅ ያደርገናል ማለት ነው።
በጣም እም
እሺ።
አዎ እንደውም አንድ ጥናት ምን አይቻለሁ መሰለህ፣ በየቀኑ ሰዎች በዓለም ማለት ነው በየ40 ሰከንዱ ራሳቸውን ያጠፋሉ።
አዎ
40 ሰከንድ ማለት በጣም ትንሽ ነው እና የዚህም ደግሞ ዋነኛው ምክንያት በቃ ድብርት ነው ተብሏል።
አዎ።
ስለዚህ ይሄ ዋነኛው መፍትሄ ሊሆን ይችላል ማለት ነው።
ሰዎች ተጨንቀው ራሱ እኮ ጭንቀትን የምተነፍሽበት ቦታ ራሱ እኮ ትፈልጊያለሽ።
አዎ እፍ ብለህ በቃ የምታለቅስበት፣ በቃ ምንም ባታወራ ራሱ የሄደ አልቅሰህ እፎይ የምትልበት ጓደኛም ይኖርሃል።
አዎ እንደውም እንባ እኮ ማልቀስ እኮ እንባ ወጥቶ ማልቀስ ራሱ እኮ አንደኛው ትልቁ የጭንቀት ማባረሪያ ነው አይደል?
እንዴ
እፎይ ይባላል እንደዛ ሲባል።
በትክክል አዎ ቅልል ይልሃል።
አዎ እንደገና ጭንቀትም ሲኖር ደግሞ ቢያንስ ለጓደኛም ለሆነ ሰው ማማከር በራሱ ትልቅ የጭንቀትን ለራሱ መፍትሄም እንዲኖር ያደርጋል።
አዎ እንዴ አዎ
ከዛ ውጪ ደግሞ ጭንቀትን መተንፈስ በራሱ ሰላም ይሰጣል ለውስጥ።
አዎ ጭንቀትን ብቻ ሳይሆን ደስታንም መተንፈስ ሰላም ይሰጣል እንጂ አንዳንዴ ደስታችንን እምቅ አድርገን አንችልም፣ በቃ የሚያደርገንን ነው የሚያሳጣን።
አዎ አዎ
ግን ለሰው ስናወራው ቢያንስ ደስታችንን ስለምንጋራም የተረጋጋ ነገር ይኖረናል። ልክ ነው።
እህ
ሌላው ጉዳይ ደግሞ ከነሱ የህይወት መንገድ የምንማርባቸው ብዙ ነገሮች አሉ።
እህ
አንተ ተስፍሽ፣ አንተ የምትሄድበት የህይወት መንገድ ሌላ ነው፣ እኔ የምሄድበት የህይወት መንገድ ሌላ ነው እና አንዳንድ ጊዜ ከአንተ ጥፋቶች እኔ ብዙ ነገር ማግኘት እችላለሁ። ጓደኝነት ላይ ደስ የሚለው ነገር ግልጽ ነህ፣ አትፈራራም።
እህ
የፍቅር ግንኙነት ላይ አሁን ብዙ ሰዎች ማውራት የማይችሉትን በቃ ያንን ርዕስ ለማንሳት አቅም የማይኖራቸውን በጓደኝነታቸው ሰዎች ያወሩታል።
እህ
ነጻነት አለ፣ የመወሻሸት ነገሩም የለም።
እህ
እኔ እኮ እንደዚህ እንደዚህ አድርጌያለሁ ብለህ በግልጽ ለጓደኛ ልታወራለት ትችላለህ ወይ ልታወራላት ትችላለህ። እና ይሄ በራሱ ለእኛ መማሪያ ይሆነናል ማለት ነው። ትምህርት ካንተ እንድወስድ ብልጥ ከሆንኩኝ ነው እኔ በእርግጥ እና አንተ የሰራኸውን ነገር ደግሜ አልሰራውም።
እህ እህ
አንተም በደንብ ስለማቅህ የመጣብህንም ነገር በደንብ አድርጌ ስለማቅ።
አዎ።
ስለዚህ ይሄ አንደኛው ከጓደኞቻችን የህይወት መንገድ የምንማርባቸው መንገድ ነው። ሌላው ጉዳይ ለችግሮቻችን መፍትሄ ከተለያዩ ሰዎች ሀሳብ ስንወስድ መፍትሄ እናገኛለን። ብቻችንን ሆነን የወሰንነው ውሳኔ አንዳንድ ጊዜ ልክ ሳይሆን ይቀራል። በእርግጥ ልክ ነው ማሰባችን መወሰናችን ልክ ይሆናል፣ ግን ማህበረሰብ የማይቀበለው ሊሆን ይችላል። በስራ ስኬት ላንሆን እንችላለን። አንድ ስራ አስበን ሊሆን ይችላል። ያ ስራ ግን በጣም ስኬታማ መሆን የማይችል ሊሆን ይችላል። አንተ ደግሞ ያንን ነገር ታውቃለህ።
አዎ።
አንተ እውቀት ካለ ለአንተ ሳካፍልህ አንተ የምታካፍለኝ ነገር አለ ማለት ነው። ስለዚህ የተለያዩ
እኛ ካየንበት አቅጣጫ ውጪ ሰዎች እንድናይ ያደርጉናል ጓደኞች።
አዎ ሰዎች እንድናይ ያደርጉናል። በተለይ ደግሞ እኛ ባለንበት ቦታ ራሳችንን ማየት አንችልም ብዙ ጊዜ አይደለም ጓደኞቻችን ስለሚነግሩን።
እህ እህ አዎ።
ስለዚህ እነዚህ ማወቅ እንችላለን። ደስተኛ እንድንሆን ያደርገናል። ጊዜ አብረን እንድናሳልፍ ማለት ነው።
እህ
ጊዜ አብረን ስናሳልፍ ጨዋታው አለ፣ እውቀቱ አለ፣ አብሮ በቃ መናፈቁ መጓጓቱ አለው ከጓደኞቻችን ጋር ጊዜ ለማሳለፍ ማለት ነው።
እህ
ይሄ በራሱ በህይወታችን ደስተኛ እንድንሆን የሚያደርገን ነገር ነው። ከሰዎች ጋር ቁጭ ብሎ ቡና መጠጣት ሊሆን ይችላል። ቁጭ ብሎ ቡና እየጠጡ 30 ደቂቃ 40 ደቂቃ የሆነ ነገር አውርተው ተጫውተው ሲሄዱ የሚሰማቸው ስሜት አለ።
እህ
ብቸኝነት ብቸኛ እንዳልሆኑ ያላቸውን ሀሳብ በነጻነት ለጓደኛቸው ነግረውታል። ስለዚህ ሀሳብ የመግለጽ ነገራቸውም እየጨመረ ነው የሚመጣው ማለት ነው።
እህ
በዛም ልክ በራስ መተማመኑም የማውራት ነገራችንም እየጨመረ እየጨመረ ይሄዳል። ትልልቅ መድረክ ላይ ቆመን ለማውራት መጀመሪያ ጓደኞቻችን ጋር ቤተሰቦቻችን ጋር ማውራት መቻል አለብን አይደለም?
እህ እህ
ስለዚህ እንደዚህ እንደዚህ አይነት ነገሮችን መልመድ እንችላለን። ተስፍሽ።
በጣም ጥሩ።